ታህሳስ 9 2017 ዓ.ም። የአንድ ሳምንት ልጇን አንቃ የገደለችው የ14 ዓመት ታዳጊ እናት በቁጥጥር ስር ዋለች። በደቡብ ኢትዮጵያ ክልል በባስኬቶ ዞን ተጠርጣሪዋ የ14 ዓመት ታዳጊ ስትሆን በላስካ ከተማ 02 ቀበሌ ልዩ ስሙ ባዳይስ መንደር ተብሎ በሚጠራው አካባቢ የወንጀል ድርጊቱ ተፈጽሟል። የክስ ዝርዝሩ እንደሚያስረዳው ተከሳሽ ሰናይት እንዳለ የተባለችው ታዳጊ የባስኬቶ ዞን ነዋሪ ስትሆን በቁጥጥር ስር ልትውል የቻለችው ልጇን በመግደልና በመጣል ወንጀል ተጠርጥራ መሆኑን የባስኬቶ ዞን ፖሊስ መምሪያ አስታውቋል። ግለሰቧ የመውለጃ ጊዜዋ ሲቃረብ ከባስኬቶ ወደ ጂንካ በመሄድ ከቀናት በኋላ በጂንካ ሆስፒታል የወለደች ሲሆን የሆስፒታሉ ሰራተኞች ብቻዋን መሆኗን አይተው ቤተሰብ የለሽም ወይ በማለት ሲጠይቋት ዘመድ የለኝም የሚል ምላሽ በመስጠቷ ሰራተኞቹ ልዩ ድጋፍና ክትትል ቢያደርጉላትም በሶስተኛው ቀን ከሆስፒታሉ በማምለጥ ወደ ባስኬቶ መመለሷ ተገልጿል። በመቀጠልም ተከሳሿ የማሽላ እርሻ ውስጥ ልጇን አንቃ በመግደልና በመጣል ወደ ትውልድ ስፍራዋ መመለሷን የደቡብ ኢትዮጵያ ፖሊስ ኮሚሽን ሕዝብ ግንኙነትና ገጽታ ግንባታ ዳይሬክተር ኢንስፔክተር አሸናፊ ኃይሌ ለብስራት ሬዲዮ ቴሌቪዥን ተናግሯል። የእርሻው ባለቤቶች ለስራ ወደ ስፍራ ሲመጡ የህፃን ልጅ አስክሬን ማግኘታቸውን ለፖሊስ በሰጡት ጥቆማ መሰረት ፖሊስ አስክሬኑን በማንሳት አስፈላጊውን ምርመራ በማድረግ ከላስካ ከተማ ማዘጋጃ ቤት ጋር በመተባበር ስርዓተ ቀብር መፈጸሙን ገልጿል። ፖሊስ ተጠርጣሪዋን ለመያዝ ባደረገው ክትትል በባስኬቶ ዞን ቦኪቡጫ ቀበሌ በቁጥጥር ስር አውሎ በምርመራ እያጣራ መሆኑን ኢንስፔክተር አሸናፊ ኃይሌ ለብስራት ሬዲዮ ቴሌቪዥን ተናግሯል። በዶክተር ደብረጽዮን የሚመራው የህወሓት ቡድን በመቀለ ከተማ የከፍተኛ አመራሮች ስብሰባ ጀመረም። ምንም እንኳ የህወሓት ሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል በሰማዕታት ሐውልት መሰብሰቢያ አዳራሽ መካሄድ የጀመረው ስብሰባ አዲስና ሰላማዊ የሆነ ትግል ለማካሄድ ያለመ ነው ብሉም በርካቶች ግን የነ ደብረጽዮን ቡድን ጦርነት ለማወጅ ስብሰባ ተቀመጠ ሲሉም ተደምጠዋል። ዛሬ ረፋድ በተጀመረው ስብሰባ ላይ የመክፈቻ ንግግር ያሰሙት ዶክተር ደብረጽዮን ፓርቲው ተከታታይነት ያለው ትግል እያካሄደ መጥቶ አሁንም ተጠናክሮ ቀጥሏል ብለዋል። ነገር ግን አሁንም የትግራይ ህዝብ ጥያቄዎች አልተፈቱም ያሉት ሊቀመንበሩ እዚህ ላይ የአመራር ችግር ተጨምሮበት ህዝብ ለተደራራቢ ችግር ሊጋለጥ ችሏል ያሉ ሲሆን የትግራይ ሉዓላዊነት አሁንም ድረስ አልተረጋገጠምም ሲሉ መናገራቸውን ዳጉ ጆርናል ሰምቷል። በህወሓት ውስጥ በተፈጠረው ክፍፍል በአሁኑ ሰዓት ፓርቲው ሁለት ማዕከላዊ ኮሚቴዎችን ይዞ የቀጠለ ሲሆን አንዱ በአቶ ጌታቸው ረዳ፣ አንዱ ደግሞ በዶክተር ደብረጽዮን መሪነት ስር ይገኛል። በዶክተር ደብረጽዮን የሚመራው ህወሓት ከዚህ ቀደም አጠቃላይ ጉባኤውን ማካሄዱ የሚታወቅ ሲሆን በዚህ ጉባኤ ያልተሳተፉት እነ ጌታቸው ረዳና አጋሮቹ ደግሞ በቅርቡ ጉባኤ ለማካሄድ ጊዜያዊ ምክር ቤት ማቋቋማቸው ይፋ ማድረጋቸው አይዘነጋም። ከግል የትምህርት ተቋማት የተገኘ የትምህርት ማስረጃ ለመምህርነትና ለጤና እንደማይፈቀድ በመገለጹ ቅሬታ እንደፈጠረባቸው ባለሙያዎች ተናገሩ። በማዕከላዊ ኢትዮጵያ ክልል ውስጥ በሚገኙ ሁሉም ዞኖች ከግል የትምህርት ተቋማት ተመርቀው ከ10 እስከ 15 ዓመታት የሚደርሱ ጊዜያትን በትምህርት ዘርፍ ላይ በአመራርነት ሲያገለግሉ የነበሩ ግለሰቦች አሁን ላይ በክልሉ እየተተገበረ በሚገኘው ሪፎርም የተነሳ ከስራ ገበታቸው መፈናቀላቸውን ገልጸው ደሞዛቸውም ያለ አግባብ እየተቆረጠባቸው መሆኑን አመራሮቹ ለብስራት ሬዲዮና ቴሌቪዥን ተናግሯል። አመራሮቹም ለረጅም ዓመታት በሙያቸው ማህበረሰቡን በታማኝነት ሲያገለግሉ እንደቆዩ ገልጸው ከነሐሴ 17 ቀን 2016 ዓ.ም ጀምሮ ስራ እንዲያቆሙ የሪፎርሙን ፈተና ለመፈተን ተመዝግበን ከምዝገባ በኋላ የመጨረሻው የምልመላ ቀን ላይ ከግል ዩኒቨርሲቲ ተቋማት የተመረቁ አካላት በዚህ ፈተና ላይ አይካተቱም ተብለን ከፈተና ውጪ ተደርገናልም ብለዋል። አሁን ላይ በክልሉ እየተተገበረ የሚገኘው ሪፎርም ከፌዴራልና ከሲቪል ሰርቪስ ሪፎርም ጋር የሚጣረስ መሆኑን ገልጸው እውቅና ካለው ዩኒቨርሲቲ ተመርቀው 20 ዓመታትን በትምህርት ዘርፍ ላይ በርዕሰ መምህርነትና ሱፐርቫይዘርነት ሲያገለግሉ ቆይተዋል። ሆኖም ግን አሁን ላይ ከደረጃቸው ዝቅ በማለት በሁለተኛ ደረጃ ትምህርት ቤቶች ላይ እንዲያስተምሩ ከመደረጋቸውም በላይ ደሞዛቸው ያለ አግባብ እየተቆረጠባቸው መሆኑንም ገልጿል። በዚህም የተነሳ ጉዳዩን ለትምህርት ሚኒስቴር፣ ለመምህራን ማህበርና ለሲቪል ሰርቪስ ያሳወቅን ሲሆን በቃል ደረጃ ፈተናውን እንድንፈተን ካልሆነም በሚሰጡን መደብ ደሞዛችን ሳይቀነስ እንድንሰራ ምላሽ ተሰጥቶናልም ብለዋል። ደሞዛችን በመቀነሱ ቤተሰቦቻችንን ማስተዳደር አቅቶናል። የሚመለከተው አካል ጉዳዩን ተመልክቶ መፍትሄ እንዲሰጠን እንፈልጋለንም ብለዋል። በጉዳዩ ዙሪያ ያነጋገርናቸው የክልሉ ትምህርት ቢሮ የመምህራንና ትምህርት አመራርና ሰራተኞች አስተዳደር ዳይሬክቶሬት ዳይሬክተር የሆኑት አቶ ተሾመ ኃይሉ ለብስራት ሬዲዮና ቴሌቪዥን እንደተናገሩት ከግል ተቋማት በተገኘ የትምህርት ማስረጃ ለመምህርነት ሙያና ለጤና እንደማይፈቀድ 2001 ዓ.ም ከትምህርት ሚኒስቴር የሕግ ማዕቀፍ ወይም ደግሞ መመሪያ በመውጣቱ ያንን ታሳቢ በማድረግ ከዚያ ጊዜ ጀምሮ ባሉት ዓመታት በተሳሳተ መንገድ በየትምህርት ተቋማቱ ላይ በአመራርነት ሲያገለግሉ የነበሩትን እያረሙ እንደሚገኙም ገልጸዋል። በዚህም የተነሳ ከ2001 ዓ.ም በፊት ተመዝግበው የሚመሩ ከሆነ እንዲወዳደሩ፣ ከ2001 በኋላ ተምረው ያጠናቀቁ ከሆነ ደግሞ ለትምህርት ጥራት የራሱ የሆነ አሉታዊ ተጽዕኖ የሚፈጥር በመሆኑ ከግል የትምህርት ተቋማት በተገኘ ማስረጃ ከመምህርነት ውጪ ባሉ መደቦች ላይ ተወዳድሮ መመደብ ይችላሉ ብለውም ገልጸዋል። ተከታታይነት ባለው መንገድ እንዲታረም ክልሉ አቅጣጫ ሰጥቶ እየሰራ መሆኑን ገልጸው ይህም አሰራር ከ2001 ዓ.ም ጀምሮ ተግባራዊ ሲደረግ እንደነበረም ገልጸዋል። ዶክተር ደንበሎ በሀዲያ ዞን አንዳንድ አካባቢዎች የመንግስት ሰራተኞች ደሞዝ በወቅቱ ባለመከፈሉ እየተካሄደ ያለውን ድርጊት እንዲህ ይገልጻሉ። ዛሬ የዘመድ ለቅሶ ለመድረስ ወደ ግቤ ወረዳ ሄጄ ከለቅሶው በላይ ሌላ አሳዛኝ ነገር አይቼ ተመለስኩ። በወረዳው የኦሞጮራ ጤና ጣቢያ ተዘግቶ አይቼ ስጠይቃቸው ለሐኪሞች ደሞዝ ባለመከፈሉ ከተዘጋ 2 ወር መሆኑ ነው አሉ። ሌላ የሕክምና ተቋም ወይ ደግሞ ሆስፒታል በሌለበት አካባቢ ምጥ ይዟቸው በቃሬዛ የተወሰዱ እናቶች ብቸኛ ጤና ጣቢያም ዝግ ሆኖባቸው በቤታቸው ለመውለድ እንደተገደዱና እየተጎዱም እንደሆነ ሰማሁ። ኦሞጮራን አልፈን ወደ ቸቾ ስንሻገር በተመሳሳይ ምክንያት የቸቾ ትምህርት ቤት በመዘጋቱ ሊማሩ የሄዱ ተማሪዎች ወደ ቤታቸው ሲመለሱ አየሁ። እንደዚህ አይነት ችግር የዚህ አካባቢ ብቻም ሳይሆን በወረዳውና በሌሎች ወረዳዎችም ስር የሰደደ ችግር መሆኑ ይታወቃል። መፍትሄ የሚሰጥ አካል ከየት ይምጣ? እኛም በኮሪደር ልማት busy ሆነናል ብሏል ጸሐፊው። እነዚህና መሰል ድርጊቶች እጅግ አንገብጋቢ በመሆናቸው የትኛውም አመራር ይህንን ቀድሞ መፍታት እንዳለበት እኛም በሚዲያችን ስም ለማሳሰብ እንወዳለን።